የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ከኔ ተነጥላችሁ በራሳችሁ ሕይወት ልትሰሩ አትችሉም። በራሳችሁ ሕይወት ልትፈጥሩ አትችሉም። The only person self sustaining life ያለው ኢየሱስ ብቻ ነው። መለኮት ብቻ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብቻ ነው። ስለዚህ በራሳችሁ ከኔ ተገንጥላችሁ ሕይወት ሊኖራችሁ አይችልም። ከዛ ይህንን ነገር የሚያብራራበት መንገድ ኢየሱስ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላና ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሁን እቺ ናት መልሱን የምትሰጠን። ስጋዬን የሚበላና የሚጠጣ ማለት ኢየሱስ ክርስቶስ ባለፈበት ነገር ሁሉ ውስጥ የእግዚአብሔር ስራ እንደተሰራ ቀድሞ ያየነውን የሚያምን ማለት ነው አይደል? የእግዚአብሔርን ስራ ስሩ አለ። የእግዚአብሔር ስራ ምንድን ነው ሲሉት እርሱ በላከው ምን ትሉ ዘንድ? ታምኑ ዘንድ። ስለዚህ ምን ይሆናል? ኢየሱስ ክርስቶስ ስጋዬን የሚበላ ደሜንም የሚጠጣ ሲል የተቆረሰው፣ የተከፈለው፣ የፈሰሰው በእርሱ የማምን እኔ ኢየሱስ እንዳለው በእርሱ እኖራለሁ። ከዛ ኢየሱስ ክርስቶስ ደግሞ እንደዚህ አለ፣ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ ከዛስ እኔም በእርሱ እኖራለሁ። አሁን look፣ ይሄ ማለት ነው ኢየሱስ ክርስቶስ በእኛ ውስጥ አለ ስንል ማንነታችን ተቀየረ ማለት ነው። እኛ ደግሞ በእርሱ ውስጥ ነን ስንል በእርሱ እንደገፋለን ማለታችን ነው። ስለዚህ አሁን እንደዚህ ማለት ነው። በምንድን ነው በጌታ ነኝ ስንል በጌታ እደገፋለሁ ማለት ነው። እርሱ ስጋዬን የሚበላና ደሜን የሚጠጣ በእኔ ይኖራል ሲል ማንነቱ ከኔ ስራ ጋር የተያያዘ ነው እያለ ነው። ስለዚህ ኢየሱስ ክርስቶስ በእኛ ውስጥ ሲሆን ይሄ እኛነታችን ራሱ in Christ ሆኗል ማለት ነው። ዛሬ ስለ ጌታ እራት አይደለም የምናወራው ቀጥታ ከኔ ጋር፣ ግን የጌታ እራትን ለመውሰድ ኢየሱስ ክርስቶስ አስቀድሞ የተናገረውና በጌታ እራት ceremony ጊዜ፣ አሁን እኛ Lord's Supper የምንለው የጌታ እራት በሚባለው setup ላይ ኢየሱስ ስጋና ደም ስለ መቆረስ፣ እነሱ ደግሞ ስጋና ደም ደግሞ ስለ መብላትና ስለ መጠጣት የነገራቸው ያ ንግግር መሰረት የሚያደርግበት፣ base የሚሰራበት አንድ ክስተት ዮሐንስ ምዕራፍ 6 ተከስቷል። የዛን ክስተት climax ኡን፣ ጡዘቱን፣ ጫፉን ደግሞ የምታዩት ደቀ መዛሙርቱ የሚያስጨንቅ ንግግር ብለውታል። ስለዚህ የዛሬውን ስብከተ ወንጌል የሚያስጨንቅ ንግግር በሚል ነው የምንነጋገረው። አሁን የምናየው የዮሐንስ ምዕራፍ 6 ታሪክ ላይ ደቀ መዛሙርቱ ከዓይን አለመከፈት የተነሳ ይህ የሚያስጨንቅ ንግግር ነው አሉ። እንዴት ሆ አሉ። በቃ ቀጥሎ እናያለን። ይሄ የሚያስጨንቅ ንግግር ነው አሉ። መንፈሳዊ እውነት በሕይወታችሁ ተለማምዳችሁ ከሆነ ሳይገባችሁ ሲቀር ይጨንቃል። ይጨንቃል ማለት አልትረዱትም። ሰዎች የሚረዱት ይመስላችኋል። The truth is out there። ይጨንቃል። የሆነ የሚጨንቅ ነገር አለ። ወይንም መጭነቅ ማለት የሆነ ነገር ቸግሯችሁ ከመጨነቅ ጋር እንድታያይዙት ሳይሆን hard ነው፣ ከባድ ይሆናል፣ ይከብዳል። ምን ለማለት ነው ይሄ ይላል ይመስለኛል። አንድ ቃል ጥቅም ላይ በተደጋጋሚ የዋለው ይሄንን counter ለማድረግ ይመስለኛል። እና dimension የሚል ነገር ሰምታችሁ አታውቁም? ይሄንን ነገር በዚህ dimension አይተኸው ታውቃለህ ምናምን ይላሉ ሰዎች ሲያወሩና ይመስለኛል ለዚህ counter ይመስለኛል። የቱን ትይዙት በጣም ይጨንቃል። አንዳንድ ጊዜ መንፈሳዊ ትርጉም ከስጋዊው ዓለም ከፍ ስለሚል የቱን ትይዙት እንደሆነ ይጨንቃል። የዛን ጊዜ ሰዎች እንደዚህ ይላሉ፣ የሆነ dimension አለ አግኝቶ ከሆነ አላውቅም ምናምን ይላሉ። I don't know፣ ፈልገን የምናገኘው አይመስለኝም፣ ግን እግዚአብሔር እንዲያበራልን ጌታ ጸጋ ያብዛልን። የዛን ጊዜ በደንብ understand ማድረግ እንችላለን። ሁል ጊዜ በዚች ቤተ ክርስቲያን እንደምናደርገው ቃለ እግዚአብሔርን ቆመን እናነባለን። ዘለግ ያለ ምንባብ ስለሆነ ምንድን ነው የማደርገው? ዋና ዋና እኔ የማተኩርባቸው ጉዳዮች ላይ አለፍ አለፍ እያልኩኝ ቁጥር ልዘል እችላለሁ። ነገር ግን ሙሉ chapter ኡን ነው የምናየው። ግን emphasize የምናደርግበት ቁጥር ላይ ምዕራፍ 6 ከቁጥር 1 ጀምሮ። ከዚህ በኋላ ኢየሱስ ወደ ገሊላ ባህር ማዶ ተሻገረ። እርሱም የጥብርያዶስ ባህር ነው። በበሽተኞችም ያደረገውን ምልክቶች ስላዩ ብዙ ሕዝብ ተከተሉት። ምልክት አደረገ፣ ብዙ ሕዝብ ተከተሉት። ቁጥር 11፣ ወንዶችም ተቀመጡ፣ ቁጥራቸውም 5,000 የሚያህል ነው። ኢየሱስም እንጀራውን ያዘ፣ አመስግኖም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለተቀመጡት ሰዎች ሰጧቸው። እንዲሁም ከዓሣው በፈለጉት መጠን ተሰበሰቡ። ምን ያህል አላችሁ አላቸው። ኢየሱስ ክርስቶስ አበዛ። 5,000 ወንዶች ተመገቡ። 5,000 ወንዶች ማለት አባወራ ማለት ነው። ልጆችና ሚስቶች ብዙ ይኖራሉ እንደ ቤተሰብ፣ 15,000ም ሊሆኑ ይችላሉ። እነዚህ ሰዎች ከበሉ ከጠጡ በኋላ እንደዚህ ተከሰተ። ቁጥር 14 ላይ ከዚህ የተነሳ፣ ከመብላታቸው የተነሳ፣ ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። ከበሉ ከጠጡ በኋላ። ቁጥር 15፣ በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራ ብቻውን ፈቀቅ አለ። ግድ ብለው ያነግሱት ዘንድ እንዳለ ባየ ጊዜ ወደ ተራራ ፈቀቅ አለ። ከዛ በኋላ ፈቀቅ ሲል ውሃ ተሻግሯል። ውሃው ላይ ተራምዷል። ያ ተአምራት ሆኗል። ከዚያ በኋላ ውሃ ዳርቻ ላይ ባዩ ጊዜ ከአንዲት መርከብ ውጪ እንዳላዩ ሲመለከቱ እነዛ ሰዎች አሃ፣ ስለዚህ ደቀ መዛሙርቱ አሉ፣ ኢየሱስ የለም ወይ ደቀ መዛሙርቱና ኢየሱስ ተያይዘው ሄደዋል። ከዛ ፈልገው ፈልገው ኢየሱስን አገኙትና ቁጥር 24 ለሁለተኛው ክፍል ላይ እንደዚህ ይሉታል። ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። ቁጥር 25፣ በባህር ማዶም ሲያገኙት መምህር ሆይ ወደዚህ መቼ መጣህ አሉት። መቼ መጣህ አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራ ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ልብ በሉ። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱም እግዚአብሔር አብ አትሞታልና። ቁጥር 38 28 ሶሪ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲያውስ አይተን እንድናምን አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መናን በሉ አሉት። ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ እንጂ ከሰማይ እንጀራ የሰጣችሁ ሙሴ አይደለም። ሙሴ አይደለም። የእግዚአብሔር እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህን እንጀራ ዘወትር ስጠን አሉት። ቁጥር 35 ኢየሱስም እንዲህ አላቸው፣ የሕይወት እንጀራ እኔ ነኝ። ቁጥር 37 አብ የሚሰጠውን ሁሉ ወደ እኔ ይመጣል፣ ወደ እኔም የሚወጣውን ከቶ ወደ ውጭ አላወጣውም። ፈቃዴን ለማድረግ አይደለም እንጂ የላከኝን ፈቃድ ለማድረግ ከሰማይ ወርጃለሁና። ቁጥር 31 እንግዲህ አይሁድ ከሰማይ የወረደ እንጀራ እኔ ነኝ ስላለ እርሱ አንጎራጎሩና አባቱንና እናቱን የምናውቃቸው ይህ የዮሴፍና የማርያም ልጅ ኢየሱስ አይደለምን ተባባሉ። እርስ በርሳችሁም አታንጎራጉሩ፣ የላከኝን አብ ከሳበው በቀር ወደ እኔ ሊመጣ የሚችል የለምና እኔ በመጨረሻ ቀን አስነሳዋለሁ፣ ሁሉ ከእግዚአብሔር የተማሩ ይሆናሉና ተብሎ ተጽፏል። እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ።
ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔ ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው። 42። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ ይቻለዋልን? አሉ። እርስ በርሳቸውም ተከራከሩ። ስለዚህም ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መና በልተው እንደሞቱ አይደለም። ይህ እንጀራ የሚበላ ለዘላለም ይኖራል። በቅፍርናሆም ሲያስተምር ይህን በምኩራብ አለ። ከደቀ መዛሙርቱም ብዙዎቹ በሰሙ ጊዜ ይህ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል? አሉ። ኢየሱስ ግን ደቀ መዛሙርቱ ስለዚህ ያንጎራጎሩ በልቡ አውቆ አላቸው፣ ይህ ያሰናክላችኋልን? እንግዲህ የሰው ልጅ አስቀድሞ ወደ ነበረበት ሲወጣ ብታዩ እንዴት ይሆናል? ሕይወትን የሚሰጥ መንፈስ ነው፣ ሥጋ ምንም አይጠቅምም። እኔ የነገርኋችሁ ቃል መንፈስ ነው፣ ሕይወትም ነው። ነገር ግን ከእናንተ የማያምኑ አሉ። ኢየሱስም የማያምኑትን እነማን እንደሆኑ አሳልፎ የሚሰጠውን ማን እንደሆነ ከመጀመሪያ ያውቅ ነበርና። ደግሞ ስለዚህ ያልኋችሁ ከአብ የተሰጠው ካልሆነ ወደ እኔ ሊመጣ የሚችል የለም። ከዚህም የተነሳ ከደቀ መዛሙርቱ ብዙዎች ወደ ኋላ ተመለሱ፣ ወደፊትም ከእርሱ ጋር አልሄዱም። ኢየሱስም ለ12ቱ እናንት ልትሄዱ ትወዳላችሁን? አለ። ስምዖን ጴጥሮስ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እኛስ አንተ ክርስቶስ ሕያው የእግዚአብሔር ልጅ እንደሆንህ አምነናል አውቀናል ብሎ መለሰለት። እግዚአብሔር ሆይ ጸሎታችን ይሄ ነው። በዚህ ረፋድ የሚያስጨንቅ ብለን የምናስበው ንግግር በመንፈስ አብርሆት ይገለጥልን። አንተን ባንተነትህና በክብርህ ማወቅ እንድንችል መንፈስ የልቦናቻችንን ዓይን ያብራልን፣ ይግለጥልን። ትናንታችን ከዛሬና ከነጋችን ጋር አይመሳሰል። በክርስቶስ ኢየሱስ ስም ጸለይን፣ አሜን። አንድ ማህበረሰብ በተደጋጋሚ በመካከሉ የሚነገረውን ንግግር አጥብቆ የመያዝ ዝንባሌ አለው። ለምሳሌ በሀገራችን አንድ የሆነ የጀብድ ታሪክ ካለ እሱን ታሪክ ለሁሉም የህይወት አስፔክቶቻችን እንደ ምልክት እናነሳዋለን። አድዋን ምሳሌ ማንሳት እንችላለን። ስለ ጀግንነት ስናነሳ አድዋ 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 እንላለን። አንድ ማህበረሰብ የራሴ የሚለው በተደጋጋሚ ከትውልድ ትውልድ ሲሸጋገር የሰማውና አጥብቆ የያዘው የሚከራከርለት ከዛ የሚበልጥም የለም ብሎ ሊሟገትለት የሚችለው የሆነ ነገር ይኖረው ይሆናል። የሚበልጥ ነገር እንኳን ቢኖር ሊያስበልጥ አይወድም። እኔ በልጅነቴ ሳድግ በዓለም ላይ ሁለት ሀያላን መንግስታት እንደነበሩ ነው የማውቀው። አሜሪካና ኢትዮጵያ ሁለቱ እንደሆኑ ነው የማውቀው። ሁለት ሀያላን ሀገራት እንዳሉ አውቃለሁ። ከዚያ ደግሞ በዓለም ላይ አንድ ለመተንፈስ ምቹ የሆነች በግራና በቀኝ እጅግ ለምለም የሆነች ሀገር እንዳለች አውቃለሁ። እሷም ኢትዮጵያ ናት። ከዛ እግዚአብሔር እድል ሰጥቶን ደግሞ ከሀገር ወጣንና ስናይ ለካስ ደረቋ ችኛዋ ናት። አንድ ማህበረሰብ በመካከል የሚወራውን ወሬ የተቀረው ዓለም ፈጽሞ እንደሌለው አድርጎ አክብዶ የማየት ዝንባሌ ይኖረዋል። በራሱ ክፋት የለውም። ነገር ግን የተቀረውን ዓለም ማየት የተሻለ ዓለም ማየት ግን ትንሽ ለግንዛቤ ይጠቅማል። በዚህ ጉዳይ አይሁድ አይታማም። የያዘውን እንዴት አጥብቆ ይዞ እንዴት አዋዶ ይዞ ለሰው እንደሚነግር ያውቃል። ኢየሱስን ያህል አጽናፈ ዓለሙን የፈጠረ ጌታ በፊታቸው ቆሞ አርነት ትወጣላችሁ ሲባል እኛ ሲጀምር ከአያቶቻችን ጀምሮ አንድ ዘለግ ያለ ታሪክ አለን ምናምን ብሎ ይጀምራል። የባርነት ታሪክ የለንም ይላል፣ ይረሳል ወደኋላ። በዚህ ክፍል ውስጥ አይሁድ የአንድ rhetoric፣ የአንድ የንግግር ስልት ሰለባ ነው። በምድረ በዳ መና በልቷል ህዝቡ። ያንን መና በሰማይም በምድርም የትም የማይገኝ ምግብ አድርጎ ግን ይዞታል። የፈለግከውን ምግብ ልትጠራ ትችላለህ። የፈለግከውን ህዝብ ልትጠራ ትችላለህ። የፈለግከውን መጋቢ ልትጠራ ትችላለህ። እንደኛ ህዝብ ህዝብ ሊሆን አይችልም። እኛን እንደመገበ ከሰማይ ሊሆን አይችልም። እንደ አባቶቻችን ደግሞ ከሰማይ የመጣ ምግብ እየተመገበ ልታገኝ አትችልም ብለው ደምድመዋል። ህዝበ እስራኤል 40 ዓመት መና፣ እሱንም እኮ መና ብሎ የጠየቀውን ምግብ በልቶ ማለት ነው። ከዚህ በፊት ስንሰብክ ላልሰማችሁ መና ማለት በቋንቋቸው ምንድን ነው ማለት ነው። ምንድን ነውን በልቶ ነው እንግዲህ አሁን እንደዚህ የሚሆነው። ከዚህ በኋላ ኢየሱስ ክርስቶስ ከቀደም ቀደም ካለው ከአምስቱ ምዕራፍ በኋላ ማለት ነው፣ ምዕራፍ 6 ላይ ከዚህ በኋላ ኢየሱስ እንግዲህ ወደ ገሊላ ባህር ይሄዳል። ከዛ በኋላ ብዙዎች ይከተሉት ዘንድ ይጀምራል። እንደምታውቁት የእግዚአብሔር መንግስት በክርስቶስ ኢየሱስ ወንጌሉን ለማብሰር አገልግሎት ከጀመረ በኋላ ኢየሱስ መጥምቁ ዮሐንስ ከጠረገ በኋላ ኢየሱስ ዘን 12 ደቀ መዛሙርት ከዛ ደግሞ ተአምራትንና ድንቅን እያዩ የተሰበሰቡ ሰዎች እያለች የምትበዛ ናት። አሁን እዚህ ደርሳለች እያለች የበዛች ናት። ታዲያ ሰዎቹ ኢየሱስን ባዩት ጊዜ ተአምራትና ድንቅ ያደርጋል፣ ስለዚህ ይከተሉት ዘንድ ጀመሩ። ከዚያ በርከት ብለው ባያቸው ጊዜ የሚበሉትን ስጧቸው አለ። ዘን ያለን ይሄን ያህል ነው አሉ። ያ ምግብ ተባዛ ማለት ነው። በነገራችን ላይ እሱን ክፍል በደንብ ስታጠኑት ያለን ይሄ ነው ሲሉ ደቀ መዛሙርት አንድ ቦታ፣ ሌላ ቦታ ደግሞ አንድ ልጅ ይዞ ሲገኝ፣ በነገራችን ላይ ያለን ይሄ ነው ሲሉ ያሉት ለሕዝቡ አይደርስም ነው እንጂ በደቀ መዛሙርቱ መካከል ግን share ለማድረግ በቂ ምግብ ነው። ይዘው እየተንቀሳቀሱ ያሉት በቂ ትንሽዬ ምግብ አላቸው ለራሳቸው። ነገር ግን ይሄ ሕዝብ ከበዛ እቺ አትበቃም ነው። በመሃል ኢየሱስ ያባዛዋል ማለት ነው፣ ይባርከዋል። ከዚያ በኋላ ሰዎቹ አንድ ነገር አስተዋሉ። እንዴ ይሄ ነገር ይመጣል የተባለው ነቢይ ይሆን እንዴ አሉ። ቁጥር 14 ላይ ከዚህም የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣው ነቢይ ነው አሉ። እርግጠኝነታቸውን ታያላችሁ፣ ነው አሉ። ከዚያ በኋላ ከኢየሱስ ጋር ያለያያቸው አንድ ነገር የተከሰተው ምንድን ነው? ነቢይ ነው ብለው ወይ ደግሞ ይመጣል አለው አንድ በኤልያስም ምትክ ይሁን የሚጠብቁት የሆነ ሰው ነው ብለው ማሰባቸው ክፋት ባልነበረ፣ ነገር ግን ሊያነግሱት ፈለጉ። አሁን እኔ I wonder መጽሐፍ ቅዱስን የጻፉ ሰዎች እንዴት inspired እንደሆኑ የምታውቁት እያንዳንዱ ቃል የሚነግራችሁ ትልቅ scenario አለ። ዮሐንስ ሲጽፍ እንደዚህ ይላል። በዚህም ምክንያት ቁጥር 15 ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት ይላል እንዳላቸው ባወቁ ጊዜ። ምን ማለት ነው? ይመጡና አብርሽ ከሆነ ለምሳሌ ይመጡና ንጉሳችን ነህ፣ ንጉሳችን ነህ ና ይሉታል። በቃ ብለናል፣ ንጉሳችን ነህ፣ ንጉሳችን፣ አንግሰህናል፣ አንግሰንሃል፣ በቃ አንግሰንሃል፣ አንግሰንሃል ነው። ስለዚህ አሁን አንተ ጸጥ ብለህ ትመራናለህ፣ እንመራለን ሊሉ literally ሊነጥቁት መጡ። በዛን ጊዜ ኢየሱስ እንደምታውቁት እዚህ ላይ አይነግስም፣ እንደምታውቁት ላይ አይነግስም፣ እንደምታውቁት by now እንደምታውቁት። ምክንያቱም ይሄ የሚበላ ነገር ላይ ኢየሱስን የሚያነግሱ ታውቃላችሁ፣ በልተው ሲጠርጉ ነው ኢየሱስንም አብረው የሚያስወግዱት። ለዛ አፍ ላይ አይነግስም ኢየሱስ። ለዛ ነው ይሄ የምትጓደድበት ንብረትህ ላይ አይነግስም ኢየሱስ። ለምን መሰለ? በኋላ አዲስ version መጣሉ ትላለህ። ለዛ የሆነ የምታዋድደው ነገር ላይ ኢየሱስ አይነግስም። የሚነግሰው ልብህ ላይ ነው። ከዛ በኋላ ነው አያያዙን የምታውቅበት። ስለዚህ ኢየሱስ ሊነጥቁት በግድ ሊያነግሱት እንዳላቸው ባየ ጊዜ ዘወር አለ። ምክንያቱም የመጣው ልብ ላይ ሊነግስ ነው ኢየሱስ። ዘወር አለ። ከዛ በውሃ ላይ የሄደው ታሪክ ተከሰተ።
ከዛ ውሃ አልበገራቸውም፣ ተራራ አልበገራቸውም። አሁንም ፍለጋቸውን ቀጠሉ። ለምን? እንደምንም አሁንም ነጥቀውት ያነግሱት ዘንድ አላቸው። ከዛ አንድ በጣም irony የሆነ ነገር ይናገራሉ። ቁጥር 24 መጨረሻው ለምንድን ነው የሚለን? ኢየሱስን እየፈለጉ ወደ ቅፍርናሆም መጡ። በቃ በደንብ አሰሳ አደረጉ ማለት ነው። አካባቢውን በደንብ አሰሳ አደረጉ፣ ፈለጉ ፈለጉ። በኋላ በባህር ማዶ ሲያገኙት አገኙት። በባህር ማዶ ሲያገኙት እንደዚህ አሉ፣ መምህር ሆይ ወደዚህ መቼ መጣህ አሉት። ማለት በጣም በልስላሴ ማለት ነው። ቀስ ብለው አንስተው ሊያነግሱት ማለት ነው። ማለት እግዚአብሔር ያሳያችሁ። ቀስ ብለው ኢየሱስን ሊያነግሱት ማለት ነው። ወደዚህ መቼ መጣህ አሉት ኢየሱስን። የእነሱን መንገድ እየተከተሉ ነው። በቃ በዚህም በዚህም በንግግርም በከበባም በፍለጋም አድርገው ሊያነግሱት ነው። እነሱ በቃ ሀሳባቸው ያ ነው። ከዛ ኢየሱስ ያው መልሶ እውነት እውነት እላችኋለሁ የምትፈልጉኝ ስለበላችሁ ነው። በቃ አለቀ። የምትፈልጉኝ ስለበላችሁ ነው። ከዛስ look፣ የምትፈልጉኝ እንጀራ ስለበላችሁ ስለጠገባችሁ ነው እንጂ ምልክትን you see ስላያችሁ አይደለም። እንዴ ምን ማለት ነው? ምልክትን ስላያችሁ አይደለም። በነገራችን ላይ የእንጀራ መባዛትና ምልክት ሁለቱ የተለያዩ ናቸው። ምልክት የእንጀራው መባዛት ለምን እንደሆነ ዋናው implication ሰጪ ነው። ዋናውን ጉዳይ ጥቁምታ የሚሰጥ ነው። ስለዚህ ኢየሱስ እያለ ያለው ይሄንን ነው። የተከተላችሁኝ እውነት ነው፣ እንጀራ ስለበላችሁ ነው። ነገር ግን እንጀራው ለምን እንደሆነ ምልክቱን ስላላያችሁ ነው ይላል። እውነት ነው፣ እውነት ነው። እንጀራ ተባዝቷል። እውነት ነው፣ በልተዋል። You see እግዚአብሔር እንዴት ለስጋ ግድ እንደሚለው፣ ለሚበላና ለሚጠጣ ነገር እንዴት እግዚአብሔር ግድ እንደሚለው። ለዛም ነው ኢየሱስ ክርስቶስ ይሄ ሕዝብ ተሰብስቦ ባየ ጊዜ ብዙ እንጀራ እንዲባዛ ያደረገው። ነገር ግን ultimate ግቡ ግን ሰው በልቶ መራብ አይደለም፣ አይደለም። የእግዚአብሔር ዓላማ ያ አይደለም። ስለዚህ የምትፈልጉኝ እንጀራ ስለበላችሁ እንጂ ይሄ ምልክት ከሰማይ የሆነችዋ ምልክት ምን imply እንደምታደርግ፣ ምን እንደምትጠቁም፣ ጥቁምታው ምን እንደሆነ ስለገባችሁ አይደለም፣ በፍጹም አይደለም አላቸው ኢየሱስ። ለሚጠፋ መብል አትስሩ አለ። አትስሩ ማለት፣ አትስሩ የምትለዋ ቃል ምንን መሰላችሁ የምትይዘው? ከባህር ማዶ ጀምሮ እስከዚህ ፈልገው ያገኙትን ሂደት ትወክላለች። ማለት ባህር ቀላል ነገር አይደለም። ወጀብ የሚባል ነገር አለው። በዛ ላይ ደግሞ ሰዎቹ ሆ ብለው ነው የወጡት። ስለዚህ የሆነች የሆነች ነገር ሰራርተው ሊሆን ይችላል ያንን ውሃ የተሻገሩት፣ ወይ ደግሞ ጠርዝ ጠርዙን ይሆናል አገር ምድሩን አካለው የሄዱት። ደክመዋል፣ ሰርተዋል። ምን ሊያረጉ ነው የሰሩት? ምን ሊያረጉ ነው የደከሙት? አንድ እንጀራ የሚያባዛ አለ፣ እሱን ፍለጋ ነው የደከሙት። ኢየሱስ ደግሞ ይህን ጉዟቸውን አይቶ እንደዚህ አለ፣ ለሚጠፋ እንደዚህ አትስሩ አለ፣ እንደዚህ አትድከሙ አለ፣ አትልፉ አለ። የሰው ልጅ ለሚሰጣችሁ ስሩ፣ ስለ ራሱ ነው የሚናገረው። እርሱም እግዚአብሔር አብ አትሞታል አለ። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ቁጥር 28 ላይ፣ 28፣ 29፣ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። ስለዚህ ምን እያለ ነው ኢየሱስ? እርሱ የተላከው እናንተ እንድታምኑበት ነው። እናንተ ግን እያመናችሁት ያለው ለሚሰራው ስራ ነው። እርሱን ሳይሆን እንጀራ ስለሚያበዛ የሆነ ነገር ስለሚያደርግ ነው አላቸው። ከዚያ this is how the conversation start to get heated። በጣም በጣም እየጋለ የሚመጣው እዚህ ጋር ነው። ቅድም ያልኳችሁን አንድ የማህበረሰብ ክፍል የራሱን ታሪክ እንዴት አጥብቆ እንደሚይዝና እንደሚያዋድድ ምናየው እዚህ ጋር ነው። እንግዲህ የእግዚአብሔርን ስራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ስራ እርሱ በላከው እንድታምኑ ነው አላቸው። እንግዲህ እንኪያ አይተን እንድናምን አንተ ምን ምልክት ታደርጋለህ አሉት። ቅድም የጸለይነው ጸሎት የሚመጣው እዚህ ጋር ነው። ከምልክትም በላይ ምልክት አይቶ ከላይ ፊልጶስ እንዴ ይሄማ የ8 ወር ደሞዝ ነው አለ እኮ አደል? ዲናሩን ሲባዛ ውይ ትንሽዬ የምን ያህል ዲናር አሳና እንትን አለን። ይሄ እኮ ህዝቡ በላ ማለት የ8 ወር ያህል ደሞዝ ነው። Which is በጣም አመታዊ በጀት ነው። ኢየሱስ በአንድ ጊዜ አባዛው በጣም ብዙ ነው። ይሄንን ሁሉ ምልክት አይተው እንኪያስ ምን ምልክት ታደርጋለህ ይላሉ እነዚህ ሰዎች። አንተ ምን ምልክት ታደርጋለህ? ምንስ ትሰራለህ? ከዚያ ታሪካቸውን ጠቀሱ። ይበሉ ዘንድ ከሰማይ እንጀራ ሰጣቸው ተብሎ እንደተጻፈ አባቶቻችን በምድረ በዳ መናን በሉ አሉት። ስለዚህ come on ምልክት አሳይ አሉት። Already እኮ ምልክት ሆኗል። የለም ያስፈልጋል። Already ምልክት እኮ ሆኗል፣ ግን ያስፈልጋል፣ ማየት ያስፈልጋል። ከዚያ ኢየሱስም እውነት እውነት እላችኋለሁ እውነተኛ እንጀራ ከሰማይ የሚሰጣችሁ አባቴ እንጂ ከሰማይ የሰጣችሁ ማን አይደለም፣ ሙሴ አይደለም። ስለዚህ አሁን ንጽጽሩን ሊጀምረው ነው። ቆይ አሁን በጣም በጣም interesting እየሆነ ይወርዳል ይሄ conversation በመካከላቸው የሚያደርጉት። የእግዚአብሔርን እንጀራ ከሰማይ የሚወርድ ለዓለምም ሕይወትን የሚሰጥ ነውና አላቸው። ስለዚህ ጌታ ሆይ ይህንን እንጀራ ዘወትር ስጠን አሉ። ምልክት ጠይቆ የነበረ ሕዝብ መልሶ ለጊዜው ምልክቱን hold አድርገው እንጀራውን ግን በየጊዜው ስጠን አለ። አሁን አሳሳቢው ጉዳይ ምልክቱም አይደለም እንትኑም አይደለም። ቅድም እንደው ለ conversation ኑ ስንል ነው ያስኬድ ነው። እንጀራውን ግን በየቀኑ ስጠን አለ። ኢየሱስም እንዲህ አላቸው፣ የሕይወት እንጀራ፣ የሕይወት እንጀራ፣ የሕይወት እንጀራ እንዳትረሱ። የሕይወት እንጀራ እኔ ነኝ ሲል ኢየሱስ በንጽጽር እላይ ካሉት ጋር ሰፊ ልዩነት ያለው ንጽጽር አድርጎ ነው ያቀረበው። እንፈታለን እሱ ወደ እኔ የሚመጣውን ከቶ አይራብም፣ በእኔ የሚያምነውም ሁሉ ጊዜ ከቶ አይጠማም አለና ከሰማይ የወረድኩት እንጀራ እኔ ነኝ አለ አደለ? ቁጥር 28 ላይ ከሰማይ ወርጃለሁና ብሏል። ስለዚህ አሁን አንድ ንጽጽር ልንሰራ ነው። በምድረ በዳ ከሰማይ የወረደ አለ። አሁን ደግሞ እሱ ከሰማይ ወርጃለሁ ይላል። ከዛ ቁጥር 31 ላይ እንግዲህ አይሁድ ከሰማይ ወርጃለሁ ይላል አለ። How come ከሰማይ ወርጃለሁ ይላል። ከሰማይ የወረደ እንጀራ እኔ ነኝ ይላል። ቆይ ቆይ ቆይ፣ ይህ አባቱንና እናቱን የምናውቀው የዮሴፍና የማርያም ልጅ ኢየሱስ አይደለምን ይላል። ምዕራፍ 8 ላይ ይሄ ህዝብ አይማርም። ምዕራፍ 8 ላይ አብርሃም ቀኔን ያይ ዘንድ ደስም አለው አየ ሲል ይሄ ለመሆኑ በቅጡ 50 ዓመት ሳይሞላው አብርሃምን አይቻለሁ ይላል እንዴ ይላል። Time አይገባውም፣ space አይገባውም። የሚገባው የዚህን ጊዜ ነው። ከሰማይ ወርጃለሁ ይላል አለ። ኢየሱስ የመጀመሪያውን የምድረ በዳውን መናና አባቶቻችን በልተውታል ያሉትን ንግግር መልሳቸውን አልመለሰላቸውም። ገና ነው፣ ቀጥሎ ነው የሚመልስላቸው። ከዛ ኢየሱስ እንደዚህ ይላል ቁጥር 37 ላይ 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው። የሕይወት እንጀራ እኔ ነኝ። አባቶቻችሁ በምድረ በዳ መና በሉ ሞቱም። አባቶቻችሁ በምድረ በዳ መና በሉም ሞቱም። እሺ፣ ሰው ከእርሱ በልቶ እንዳይሞት ከሰማይ አሁን የወረደ እንጀራ ይህ ነው። ከሰማይ የወረደ ሕያው እንጀራ እኔ ነኝ። ሰው ከዚህ እንጀራ ቢበላ ለዘላለም ይኖራል። እኔም ስለ ዓለም ሕይወት የምሰጠው እንጀራ ስጋዬ ነው አለ። ንጽጽር አንድ፣ አባቶቻችን በምድረ በዳ የበሉት እንጀራ ሲሉ ስንት ዓመት? ስንት ዓመት? 40 ዓመት።
ኢየሱስ እያለ ያለው የስንት ዓመት? የዘላለም 40 ዓመት የዘላለም እንጀራ። ከዚያስ አባቶቻችን ይላሉ ሲጀምሩ፣ አሃ no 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 no፣ ለአባቶቻችሁ ብቻ ሳይሆን ለዓለም የመጣው እንጀራ ነኝ። አባቶቻችን አንድ ማህበረሰብ ነው። ለዓለም የመጣው እንጀራ ነኝ፣ ለሁሉም የመሆን ነኝ ይላል። ከዚያ አባቶቻችን በምድረ በዳ በልተው አሸልበዋል፣ ሞተዋል። ይሄኛው ግን ለዓለም ሁሉ የሚሆን የሚበቃ እንጀራ፣ የዘላለምን ሕይወት የሚሰጥ ከዚያም ሕያዋን የሚያደርግ እንጀራ ነው። ስለዚህ ኢየሱስ በሚገርም ሁኔታ አባቶቻችን በምድረ በዳ እንጀራን በሉ፣ ደግሞም ከሰማይ የወረደ እንጀራ ሰጣቸው ተብሎ እንደተጻፈ ሲሉ አልሰማችሁም እንዴ? ያንን እንጀራ እኮ የላክነው እኛ ነን አለ። አንድ ልጅ ይጫወታልና አንዱ ከኪሱ ፈልጎ ከረሜላ አገኘና ሰጠውና አጠገቡ የነበረው ሰው ምን አለው? በጣም ይገርማል። አይገርምም? ግን አሁን አንተ ይሄንን ልጅ ስታየው በጣም ወድኸው ደስ ስላለ ከረሜላ ሰጠው። አስበዋል? ወላጆቹ እኮ ከሕፃንነቱ ጀምሮ እዚህ ድረስ እየመገቡ እያለበሱ አሳድገውታል ሲለው፣ አዎ እኮ አባቱ ነኝ የልጁ አላሉ። እና እስራኤላውያን ማለት ነው አንዳንድ ነገሮችን እንደው information ለመስጠት ያህል 40 ዓመት ነው ምልህ ማጫወት ገብተዋል ምናምን እንደምንለው እኛ ስናስረዳ የሆነ አዲስ መረጃ እንደምንሰጥ ሰው ስናካብድ እንደዛን በጣም የሚገርም በቅርብ አንድ ቴሌግራፍ እንትን ላይ አይቼ የዜና አውታር ላይ አይቼ የሚደንቅ ምናምን ብላችሁ ስታጋሩ ያለው እንትን gesture የሚገርም 40 ዓመት እዚህ መና ቀጥታ ከሰማይ ከሰማይ እቺ ቃል ታስፈልጋለች ከሰማይ ብለው ያው እኛ እኮ ነን የሰጠነው አለ ኢየሱስ። እኛ ነን የመገብነው፣ አባቶቻችሁን የመገብነው እኛ ነን አለ ኢየሱስ። እኛ ነን። ህይወት ከእግዚአብሔር በቀር የትም አትገኝም አለ። ህይወት የሚሰጥ እግዚአብሔር ነው አለ። እናንተ ትደነቃላችሁ፣ ትገረማላችሁ። ስለ በረሃው ምንድን ነው? ስለ በረሃው መና ትገረማላችሁ። እኔ የዘላለም ህይወት የምሰጥ ነኝ ይላል ኢየሱስ። ስለዚህ እኔ የህይወት እንጀራ ነኝ ሲል እያለ ያለው አባቶቻችሁ በምድረ በዳ በልተው በዛው አሸዋ እንደተቀበሩ አይደለም። የዘላለምን ህይወት የምሰጥ እኔ ነኝ ይላል ኢየሱስ። አይሁድ ይገረም ዘንድ ቀጥሏል። እንግዲህ አይሁድ ይህ ሰው ስጋውን ልንበላ ይሰጠን ዘንድ ይችላል አሉ። አሁን ይኸው እንትን ነው፣ ካልተከፈተ እኮ አይከፈትም። በቃ አሁን ይሄ ምዕራፍ ግልጽ የሚያደርገው ነገር አይን ካልተከፈተ አይከፈትም። ምልክትን ታደርጋለህን ይላል። ምልክት አይቶ አላየም። እሺ ይሄው እንዲህ እንዲህ ነው አለ። ኦ ነው እንዴ? በቃ ምልክቱን ተወውና እንጀራ ስጠን ይላል። ትንሽ ፈቀቅ ይልና ስላልሰማ ይሆናል probably አባቶቻችን በምድረ በዳ በልተዋል፣ ከሰማይ የወረደ ነው እኔ ነኝ አለ። ከዚያ ደግሞ የሚልቅ እንደሆነ የዘላለም ሕይወት የምሰጥ ሕያው እንጀራ እኔ ነኝ አለ። አሁንም ግልጽ አይደለም። መለስ ብለው ይሄ ነገር ስጋውን ሊያበላን ነው ደሙን ሊያጠጣን ነው actually ብሎ still እዛ ጋ ነው ያለው ይሄ ህዝብ። ይህ ሰው ስጋውን ልንበላ ይሰጠን ዘንድ እንዴት ይቻላል ብለው እርስ በርሳቸው ተከራከሩ። በነገራችን ላይ በመጀመሪያው ክፍለ ዘመን፣ ሁለተኛው ክፍለ ዘመን እና early church history ላይ የምታገኙት አንድ ነገር የክርስቲያን ማህበረሰብ ለሌሎች ሰዎች ሲያስረዳ የኢየሱስ ክርስቶስን ደምና ስጋ የምንጠጣበት የምንበላበት ቀን holiday ነው ብለው ሲሄዱ፣ ቅዱስ ቀን ነው ብለው ሲሄዱ አሕዛብ እንደዚህ ይላል፣ ወይኔ ጉዳችን፣ በመካከላችን ይሄ ምንድን ነው ስጋ በሊታዎች አሉ ይላል። እየሄዱ ስጋ የሚገምጡ ነው የሚመስሏቸው፣ ደም የሚጠጡ ነው የሚመስላቸውና አይሆንም አይሆንም ይላል። ሌላው ሁለተኛው it's kind of funny፣ ይሄ አሁንም አለ። በእርግጥ ያው በመካከላችን ያሉ እህቶችን ከማግባታችን በፊት በጌታ እህቴ የምንላት ነገር አለች። እህቴ ወንድሜ ነው ምናምን እንላለን። ዘንድ የሚጣመሩ ከሆኑ ሰዎቹ ይጋባሉ። በደጅ ያሉ ሰዎች ጉዳችን እዛ እኮ እህትና ወንድም ነው የሚጋቡት ይላሉ። በመጀመሪያው ክፍለ ዘመን የሚቸገሩ የነበሩት ይህንን ነው። ወንድሜ ነው እህቴ ናት ይላሉ። ከዛ ይጋባሉ፣ ይወልዳሉ። ከዛ ይወልዳሉ። ከዛ ለሰው አእምሮ አይመች ይሆናል ማለት ነው። እንዴ ወንድም እህት አላሉም እንዴ ምናምን ይላሉና በደም የምንዛመድ ይመስላቸዋል እንደዛ ስንል ማለት ነው። አሁንም የእነዚህ ሰዎች እይታ ስላልተከፈተ ይህንን physical ስጋ የሚሰጣቸውን የመሰላቸው፣ ገንጥሎ የሚሰጣቸውና ስጋውን እንዲህ ሲገነጥል የሚበሉት ነው የመሰላቸው። ስለዚህ እንዴ ስጋውን ይሰጠን ዘንድ አለው እንዴ አሉ። ከዛ ኢየሱስ ነገሩን የበለጠ ሲያከብደው የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። አሁን ተብራራ። እንደዚህ ይሆናል አለ ኢየሱስ። የሰው ልጅ ስለ ራሱ ነው እያወራ ያለው። ደሙን ካልጠጣችሁ ስጋውን ካልበላችሁ በራሳችሁ ምን የላችሁም። Wonderful። አሁን እዚች ጋር ነው የምትመጣው ትርጉሟ። የሰው ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ማለት ከኔ ተነጥላችሁ በራሳችሁ ሕይወት ልትሰሩ አትችሉም። በራሳችሁ ሕይወት ልትፈጥሩ አትችሉም። The only person self sustaining life ያለው ኢየሱስ ብቻ ነው። መለኮት ብቻ ነው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብቻ ነው። ስለዚህ በራሳችሁ ከኔ ተገንጥላችሁ ሕይወት ሊኖራችሁ አይችልም። አንድ ከዛ ይህንን ነገር የሚያብራራበት መንገድ ኢየሱስ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና ስጋዬን የሚበላና ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አሁን እቺ ናት መልሱን የምትሰጠን። ስጋዬን የሚበላና የሚጠጣ ማለት ኢየሱስ ክርስቶስ ባለፈበት ነገር ሁሉ ውስጥ የእግዚአብሔር ስራ እንደተሰራ ቀድሞ ያየነውን የሚያምን ማለት ነው አይደል? የእግዚአብሔርን ስራ ስሩ አለ። የእግዚአብሔር ስራ ምንድን ነው ሲሉት እርሱ በላከው ምን ትሉ ዘንድ? ታምኑ ዘንድ። ስለዚህ ምን ይሆናል? ኢየሱስ ክርስቶስ ስጋዬን የሚበላ ደሜንም የሚጠጣ ሲል የተቆረሰው፣ የተከፈለው፣ የፈሰሰው በእርሱ የማምን እኔ ኢየሱስ እንዳለው በእርሱ እኖራለሁ። ከዛ ኢየሱስ ክርስቶስ ደግሞ እንደዚህ አለ፣ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ ከዛስ እኔም በእርሱ እኖራለሁ። አሁን look፣ ይሄ ማለት ነው ኢየሱስ ክርስቶስ በእኛ ሲኖር ማለት identity ነው አደለ? Identity ነው። ከዛ እኛ በእርሱ እንኖራለን ማለት dependency ነው። እንፈተዋለን። ኢየሱስ ክርስቶስ በእኛ ውስጥ አለ ስንል ማንነታችን ተቀየረ ማለት ነው። እኛ ደግሞ በእርሱ ውስጥ ነን ስንል በእርሱ እንደገፋለን ማለታችን ነው። ስለዚህ አሁን እንደዚህ ማለት ነው። በምንድን ነው በጌታ ነኝ ስንል በጌታ እደገፋለሁ ማለት ነው። እርሱ ስጋዬን የሚበላና ደሜን የሚጠጣ በእኔ ይኖራል ሲል ማንነቱ ከኔ ስራ ጋር የተያያዘ ነው እያለ ነው። ስለዚህ ኢየሱስ ክርስቶስ በእኛ ውስጥ ሲሆን ይሄ እኛነታችን ራሱ in Christ ሆኗል ማለት ነው አደለ? የኤፌሶን ለዚህ በጣም ወሳኝ ቃል አላችሁ። በክርስቶስ፣ በክርስቶስ፣ በክርስቶስ ይላል። ከዛስ በእኔ ይኖራል ብቻ ሳይሆን እኔም በእርሱ እኖራለሁ አደለ? ሁለቱ ተመጋጋቢ ነው። የ identity የማንነትና የ dependency እኛ እሱ ላይ ጥገኛ የመሆናችን ያለ እርሱ መቆም አለመቻላችን የሚገለጥበት ነው። እርሱ ራሱ ቀደም ብሎ ባለው ቁጥር እንደዚህ አለ፣ ስጋዬን የማይበላ ደሜን የማይጠጣ በራሱ ምን የለውም አለ፣ ሕይወት የለውም አለ ማለት ነው። ከዛ ይሄ ነው እንግዲህ አስጨናቂ ንግግር ነው ያስባላቸው። ይሄ አስጨናቂ ንግግር ነው አሉ ደቀ መዛሙርቱ። ምክንያቱም የሰው ልጅ በባህሪው ከሚያውቀው ተነስቶ ስለሆነ የሚተረጉመው ይጨንቀዋል። አደለ? ብዙ ጊዜ ምንድን ነው ምንሆነው? እግዚአብሔር ትልቅ ነው ስንል ትልቅ ነገር ነው የምናስበው። ክፋቱ ይሄ ነው። ትልቅ ነገር ነው የምናስበው። ከዛ በቃ የሆነ ኦልትራፎርድ ይመጣብናል። I think ከዛ ሰፋ ያለ ምን አለ እንላለን። አንታርክቲካ ብቻ እኔ አልደረስ ሲለኝ ብቻ የሆነ ትልቅ ነገር እናስባለን። ትልቅ ነገር እናስባለን። መጽሐፍ ቅዱስ ግን እግዚአብሔር ትልቅ ነው ሲል ግን ከሆነ ከምናውቀው ስቴዲየምና ከምናውቀው የሆነ ከፍታ ዝቅታ ጋር ተያይዞ አይደለም። በፍጹም እንደዛ አይደለም። የእግዚአብሔር ትልቅነት እግዚአብሔርን ነው የሚመስለው። ያ ሰው እንዳለው በፊዚክስ ብዙ ርቀት ሄዶ በኋላ ስለ እግዚአብሔር እንደተሳሳተ አወቀ። መጽሐፉን ታውቁት እንደሆነ ከዛ God According to God የሚል መጽሐፍ ጻፈ። አሁን አካሄዱ አይሄድም አለ። በቃ ሞከርኩ አለ በዚህም በዛ። ዘማሪው ምን ብሏል? ቁጥርን ከቁጥር ጋር ሲያጋጩ ቢኖሩ አያዩትም ጌታ ሩቅ ነው ሀገሩ። አለቀ። የፈለግከውን arithmetics ልትሰራ ትችላለህ። እግዚአብሔር ሩቅ ነው ሀገሩ። ገምት። ወዶና ፈቅዶ ነው ሰፈሬ የተገኘው። አለቀ አለቀ። እርሱ ማንም ሊቀርበው በማይችል ብርሃን ውስጥ አለ። አይ አትገረምም? እግዚአብሔር ሰፈርህ በመምጣቱ አትገረምም? ቤትህ በመምጣቱ አትገረምም? አንተ ጋር በመምጣቱ አትገረምም? ጴጥሮስ እንዳለው እኔ ኃጢአተኛ ነኝ ከኔ ራቅ አትልም። እግዚአብሔር ማንም ሊደርሰው በማይችል ብርሃን ውስጥ አለ፣ ርቀት ውስጥ አለ። ነገር ግን ወዶና ፈቅዶ መጥቷል፣ ቀርቦናል። ስሙ የተባረከ ይሁን። ስለዚህ እግዚአብሔር ትልቅ ነው ስንል ከሰውኛ ትርጉም አይደለም የምንጀምረው። ምክንያቱም ለመረዳት የምንችለው ከዛ ነዋ። በቃ ምንም እኮ ማድረግ አንችልም። ምንም ማድረግ አልችልም። ትላንትና ከወጣቶች ጋር ቃል እየተከፋፈልን ስለ ልጄ ምሳሌ እየሰጠኋቸው ነበር። በጣም የገረመኝ ሰሞኑን አንድ እያስለመድናት ያለው ነገር ምንድን ነው? መዝሙር ስንከፍት ቤት ውስጥ እየተንጎራደድን እንጸልያለን። ስምህ ይባረክ ምናምን እንላለን። ከዛ አንድ የምትወደው መዝሙር አለ፣ የመስፍን ጉቱ መዝሙር ነው። ብቻ ደስ ይላታል እሱ ሲከፈት። በኋላ ደስ አለኝ እንዲሁ ሳየው እጇ እንዲህ ታነሳለች፣ እንዲህ ትላለች ምናምን የብቻዬ አንተ የብቻዬ ሲል እንዲህ ትላለች። በቃ ደስ ይለኛል። እኔም በቃ በዚሁ ማደግ ነው ያለባት። ከዛ ትናንት ማዘር ጋ ቤት እናደርሳት ነበረ እና እናቴ ጋር ልናደርሳት እየወሰድናት ራይድ ውስጥ ሬዲዮ ከፍቶ ሙዚቃ ሲከፈት እንደዚህ አለች። አሁን ቀስ ብላ እያደገች ስትመጣ ማማዬ ይሄኛው መዝሙር ነው፣ ይሄኛው እንትን ነው የሚለው እስኪገባት ድረስ በቃ አለ ድብልቅልቅ ያለ ማለት ነው። ስለዚህ የእኛ የትርጉም ክፍላችን ትልቅ እንመስላለን እንጂ ተመሳሳይ ነው። ተመሳሳይ በእድሜን የገፋ ነው እንጂ ተመሳሳይ ነው የትርጉም ክፍላችን። ከሆነ ከምናውቀው ነገር ተነስተን ነው እግዚአብሔርን ምንተረጉመው። ተመሳሳይ ነው የትርጉም ክፍላችን። ልዩነቱ እኛ እንትን ነው by the way under the foundation of ምናምን የሚል ቃል እንጠቀም the same ተመሳሳይ ተመሳሳይ ነው ትርጉሙ። ተመሳሳይ pattern ነው የምንከተለው። እግዚአብሔር ግን በሰዎች ቃላት የሚተረጎም አይደለም። ይልቅ የሚያስጨንቅ ንግግር ነው ያሉት በሰውኛ ስለሚያስጨንቅ ነው እንጂ እነዚህ ሰዎች በመንፈስ ተረድተውት አንዳንዶቹ እንደ ክርስቶስ ኢየሱስማ በስርዓት እንደዚህ አትሰቅሉኝም ዞር አድርጉኝ ብለዋል። ሲገባቸው የሄዱትን ርቀት ታውቃላችሁ። ሐዋርያት ሥራ ምስክር ነው። ኢየሱስ ክርስቶስ በግልጥ የተናገረው ነገር ሲገባቸው እንደገባውም የተስፋ ቃል ደግሞ መንፈስ ቅዱስ መጥቶ የተናገረውን ነገር ሲያብራራላቸው የሆኑትን አይታችኋል። ስለዚህ በሰው ትርጉም አይሆንም። በሰው ትርጉም አይሆንም። መዝሙር በሰው ትርጉም አይጻፍም። ስብከት በሰው ትርጉም አይሰበክም። በእግዚአብሔር መንፈስ ምሪት ነው የሚደረጉት። ምክር በሰው እንትን አይመከርም። መንፈሳዊ ነው። መንፈሳዊ ነው ሁሉ ነገር ለእኛ ማለት ነው። ለእኛ መንፈሳዊ ነው ሁሉ ነገር። ከዚህ በኋላ አንድ የምንጠቅሳት በተደጋጋሚ የምንጠቅሳት እንደው ከጌታ ወዴት እንሄዳለን ስንል የምንጠቅሳት ቃል አለች። ይሄንን የሚያስጨንቅ ቃል በሰሙ ጊዜ ደቀ መዛሙርቱ የሚላቸው ዮሐንስ እዚህ ጋር 12ቱ ሲደመር የተከተሉትን ሁሉ ነው። በነገራችን ላይ ሙሉ ጥናቱን ስንመጣ፣ ስለዚህ ደቀ መዛሙርቱ የሚያስጨንቅ ንግግር ነው አሉና አንዳንዶቹ አይ ከዚች hard sayings ጋር፣ ከዚህ የሚያስጨንቅ ነገር ጋር የመሰንበት እቅድ ስለሌለኝ ሰላም አምሹ ብለው ወጡ። ቀስ ብለው ወጡ። ከዛ ደቀ መዛሙርቱ ቀሩ። አንድ ሁለት ሲሉ ሄዱ ሰዎቹ። ከዛ ኢየሱስ እናንትስ አለ። እናንትስ ልትሄዱ ትወዳላችሁ አለ። ማስጨነቅ አይደለም፣ ልባችን ትፈነዳለች እንጂ ትገልጽልናለህ፣ አንሄድም አለ። ትነግረናለህ፣ ታብራራልናለህ፣ ትገልጥልናለህ፣ አንሄዳትም አለ። መጨነቅ አይደለም፣ የምንወጣበት የምንገባበት መጥፋት አይደለም። ለምን እንዲህ ፍንድት አንልም? እንቆያታለናል። አንተ የህይወት ቃል አለህ አሉት ኢየሱስ። ካንተ ወደ ማን እንሄዳለን አሉት። በሌላ ትርጉም በነገራችን ላይ እነ ጴጥሮስ እነ ዮሐንስ እኮ ወደ ቤታቸው ቢመለሱ ራሱ ይሄኔ አገሩ ተቀይሯል፣ ሰፈሩ ተቀይሯል፣ ወላጆቻቸው ወይ በህይወት ላይኖሩም ይችላሉ። ሰፈር ቀይሮ literally they gave up everything ኢየሱስን ለመከተል። እንዴ ያ እኮ ትዝ ይላችኋል። እንደዚህ ዮሐንስ ከወንድሙ ጋር እየሰፉ ያንን እንትን መረብ አንድ በእድሜ የደከመ አባታቸውን መረቡን አስረክበው የሄዱ ሰዎች ናቸው። በነገራችን ላይ ምን አለን ብለው ነው የሚመለሱት እነዚህ ሰዎች። አንዳንድ ጊዜ እኮ በክርስትና የወሰናቸው ውሳኔዎች እኔ እገረማለሁ። በጣም ልጅ ነበርን ስንወስን፣ ግን ጌታ ኢየሱስ ሆይ ካንተ ወደ ማን እንሄዳለን ብለን እኮ ሄደናል። እኔ እኮ I wonder አንዳንድ ጊዜ ዳግዬ እገረማለሁ። እስቲ ዩኒቨርሲቲ ሆነን ሰዎቹን በምን እውቀት ነው የመከርነው እላለሁ። አንዳንድ ጊዜ ሁሉን ትተን እኮ ነው by the way ወደ አገልግሎት የገባነው። Medicine ን የሚያክል ትልቅ school ገብተው social study እያጠናው እኔ ምን ስንሆን ተማሪ እየተሯሯጠ ለጥናት ባለችን አቅም አጥንተን fellowship እንሄዳለን። አንዱን ቁጭ አድርገን ምንድነው ከኪሊማንጃሮ ተራራ በትንሽ የሚያንስ ችግሩን አምጥቶ ፊት ለፊታችን ድንቅር ኢየሱስ ያድናል ይፈታል እንላለን ማለት ነው። እኔ ማን ሰጥቶን እንላለን። አንዳንዴ ወደኋላ ስመለስ እገረማለሁ። ለካስ አንድ ጊዜ ቆርጠን ወጥተናል። ይኸው እግዚአብሔር ምስክር ነው፣ አላሳፈረንም። ዛሬ ምስክር ነው። ጥለን ወጥተናል። እነዚህ ሰዎች ያልተዉት ነገር የለም። እኔ የምለው ይህንን ሁሉ ዋጋ ተከፍሎ ድጋሚ ወደኋላ የማይታሰብ ነው፣ የማይታሰብ ነው፣ የማይታሰብ ነው። On our dead bodies ነው የሚያስብለው። በፍጹም በፍጹም የማይታሰብ ነው። ይህንን ሁሉ ጥለን ተከትለን ድጋሚ ወደኋላ የማይታሰብ ነው። ከኢየሱስ ክርስቶስ ጋር እንቀጥላለን። ከኢየሱስ ክርስቶስ ጋር እንዘልቃለን። ከኢየሱስ ክርስቶስ ጋር ቀሪውን መንገድ እንሄዳለን፣ እንቀጥላለን። ጴጥሮስ እንደዚህ አለ፣ ጌታ ሆይ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለህ። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ እንደሆንክ አውቀናል ይላል። የጌታ እራት ስንወስድ እናንት ልትሄዱ ዘንድ ትወዳላችሁን እንድንል አታድርጉን። ትሄዱ ዘንድ አትውደዱ። ይህንን ስጋ ይህንን ደም ልትካፈሉ አይገባም ትላላችሁ። ይህንን ስጋ ይህንን ደም በክርስቶስ ኢየሱስ ማንነታችሁን የምታገኙበትን ደግሞም በእርሱ ጥገኛ የምትሆኑበትን ይህንን ሕይወት ትታችሁ ወዴትስ ትሸሻላችሁ? ወዴትስ ትሄዳላችሁ? እንደተሰባበራችሁ በዳዴ ወደ ጌታ ዙፋን ትቀርባላችሁ እንጂ ወዴት ትሄዳላችሁ? ቆይ ደግሞ ቆይ ቆይ ቆይ፣ አሁን እኔ እንደ ቤተ ክርስቲያን ላውራ። ደግሞ መሄጃ እንዳለው ሰው ወዴት ነው የምትሄዱት? ነገሩን እናንሳው ከተባለ ወዴት ነው የምትሄዱት? አንተ የሕይወት ቃል አለህ እንላለን። እኛስ አንተ ክርስቶስ የሕያው እግዚአብሔር ልጅ መሆንህን አውቀናል እንላለን። ስለዚህ ወንድሞቼና እህቶቼ መቼም በዚህ መካከል ለእንጀራ ብሎ ኢየሱስን የተከተለ የለም ብዬ ልመን፣ ልድፈር ልድፈር። በመካከል ካለ እግዚአብሔር ነጥሎ ያስተምረው። ግን እንደዚህ ደፍራለሁ፣ በዚህ መካከል ኢየሱስ ክርስቶስን ለእንጀራ ብሎ የሚከተል የለም ብዬ አስባለሁ። የለም ብዬ አስባለሁ።
አሰራሩ ልዩ ልዩ ነው። ጌታ ይገልጥ ይሆናል። For the wrong reason ኢየሱስን አትከተሉ። አንዳንዶቻችሁ በድፍረት ነው የምንናገረው። አንዳንዶቻችሁ የቁሳቁስ ነገር በቃ ያሳስባችኋል። ኢየሱስ ላይ depend አታረጉ፣ ያሳስባችኋል። አንዳንዶቻችሁ ደግሞ ትንሽ ወጣ ብዬ እናገራለሁ። የቁሳቁስ ነገር አይደለም የሚያሳስባችሁ፣ በሰው ፊት ይዛችሁ የምትቀርቡት ቁሳቁስ ነው የሚያሳስባችሁ። እናንተን ጌታ ይገስጻችሁ። እምነት፣ እምነት፣ እምነት በምድረ በዳ እንደተበላው እንጀራ ሕዝቡም ደግሞ ይራባልን እንዳለው እንጀራ የአንድ ጊዜ ምግብ አይደለም፣ የዘላለም ነው። ስለዚህ እሱ ላይ አተኩሩ፣ እምነት ላይ አተኩሩ። በስተመጨረሻ እውነተኛ ደቀ መዝሙርነት ዋጋ እንደሚያስከፍል እንዳትረሱ። አደለ? የሚያስጨንቅ ንግግር ነው አሉ፣ ግን still እዛው ናቸው። ከባድ ነገር ነው አሉ፣ ግን still እዛው ናቸው። ለምን? ዋጋ ከፍለው ብንሄድ ይሻላል ብለው ሌላ የማይወጡትን ዋጋ ከሚከፍሉ ቆይተው ከጌታ ጋር ተጨንቀው ቆይተው ከጌታ ጋር ኢየሱስ ክርስቶስ ሲያበራላቸው ለማየት ሰንብተዋል። ዋጋ ከፍለዋል። እግዚአብሔር ይርዳን። እግዚአብሔር ይርዳን። እኛ በእርሱ የሆንበት እርሱ ደግሞ በእኛ ማንነታችንን የቀየረበት ይህ የክርስቶስ ኢየሱስ የመስቀል ላይ ስጋና ደሙ የተቆረሰበትን ይህንን እውነት እንድናስተውል አይኖቻችን እንዲከፈት ጌታ አይኖቻችንን ይዳስልን።